السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እንዴት ናችሁ? እንዴት ዋላችሁ? እንዴት አደራችሁ? እንዴት ሰነበታችሁ ልበላችሁ ውዶቼ፣ ሰላም ናችሁ? ከኔ ጋር አልሐምዱሊላህ። በነገራችን ላይ ይሄንን የሚያውቅ አለ? እኛ ሀገር ኢትዮጵያውያኖች የምታውቁት ኢትዮጵያ ያለ ሰው የሚያውቀው አይመስለኝም። መቼም ስደትን እያየ ያውቃል። ምሎሂያ እየቀነጠስኩ ነው። ኢትዮጵያ እኮ በግና በሬ ነው የሚበላው። ይሄን ሰው ይበላዋል። አሁን ኢትዮጵያ ላለ ሰው ብጠይቁ ይሄን ሰው ይበላዋል ብላችሁ እውነት ክፍለ ሀገር ምናምን ያሉ ሰዎች የሚያውቁት አይመስለኝም። እኔ ራሴ እሸሻለሁኝ ብታዩ እንዴ። እኔ እኮ መዳሜ ስታመጣ እንዴ መዳሜ እኮ እኛ ሀገር ከብትና ፍየል ነው የሚበላው ብዬ ይነግራት ነበረ። እውነት ነው። ከአንቺ ሁለት ሰው ሶስት ሰው አለኝ ብላ ነገረችኝ። እንግዲህ ያው እነሱ ይበሉታል። ውጭ ሀገር የለመደ ሰው ደግሞ ያው ምክንያቱም እርግጠኛ ነኝ አሁን የሰው ሀገር አረብ ሀገር ሲሰራ ምናምን ያየ ሰው እዚህ የሚወረውር አይመስለኝም። እርግጠኛ ነኝ እኔ ኢትዮጵያ ገብቼ የዚህን አይነት አግኝቼ እሰራና ልክ እንደነሱ በላዋለሁ ማለት ነው። አልጥለውም ማለት ነው። ውጭ ሀገር አይቶ በዚህ ሀገር ሲሰራ ያየ ሰው እርግጠኛ ነኝ የሚጥልም አይመስለኝም እላችኋለሁ። ሲጀመር ስደትን ያየው ብዙ ነገር ያስለምዳል። ብዙ ነገር የማታውቁትን ብዙ ነገር ነው የሚያስተምረው። ልክ እንደ ጫት ልበላችሁ ምቀነጥሰው ስተፍሮላ ያው ሁሌ እንደዚህ ነው። ፍሪጅ ታመጣለች። እኔ እንደዚህ በትልቅ ሰሃን እንደዚሁ አቅርቤ ያው እንትን እያልኩኝ እቀነጥሳለሁ ማለት ነው። ውዶቼ እስኪ ላላህ ብላችሁ አዲስ application StreamYard ነው StreamYard ማውረጃ እምቢ ብሎኛል። እስኪ application ካላችሁ ከውስጥ የምታውቁ ላላህ ብላችሁ አሳውቁኝ። Live መግባት አልቻልኩኝም እስካሁን። Live ልገባ ብለው ብሰራው ለመግባት አልቻልኩኝም እላችኋለሁ ውዶቼ። እስኪ ላላህ ብላችሁ አሳውቁኝ። እስካሁን ያው 1K ሞልቻለሁ። Live አልገባሁኝም። ሰዓቴን ራሱ ለማስሞላት live ሳትገቢ እንዴት ረጅም ቪዲዮ ምናምን ከሌለሽ መግባት ሰዓት መሙላታችን ነው የተባልኩኝ። الله أعلم። እኔ ለዚህ ለ YouTube አዲስ ነኝ። ያው እስኪ የምታውቁ ሞኒ የሆናችሁ ይሄ የአዲሱን application እንዴት እንደሚወርድ እንዴት live እንደምገባ ብታሳውቁኝ አጅር ታገኛላችሁ ማለት ነው ውዶቼ። ላላህ ብላችሁ እስኪ አሳውቁኝ። ብታዩ የምታውቃትም ሆነ የምታውቁትም ሰው አምጥታችሁ ቤቴን ድረስ አምጥቻለሁ ንገሩኝ ስል ለመንገር በጣም ነው እንትን የሚላቸው። ምን ችግር አለው ግን በቁም ነገር ምን ችግር አለው? ያወቁትን ቢያሳውቁ። እኔ ግን በቁም ነገር ሱብሃንአላህ፣ ኧረ እኔ ወላሂ በጣም የዋህ ነኝ፣ የዋህ የመጨረሻ። እኔ እንጃ ሰው አይቶኝ ሲረዳ ነው እንጂ ያው እኔ ብዬ እናንተም ሰው እንትን አይልም። ግን ኧረ እኔ የበላሁት ነው የማይቀረው፣ ወላሂ ያወቅኩትን አይደለም እንደዚህ። እኔ አሁን ብዙ ሰው ለምኛለሁ፣ ንገሩኝ፣ ቪዲዮ ሰርታችሁ ላኩልኝ ስላቸው ወላሂ ላዚም በቃ አንዳንዴ መልስም አይመልሱልኝም። በዋትስአፕ የማውቃቸው በእጄ የበሉት ያጎረስኳቸው ወላሂ ላዚም ኩፋቸውን መስማት የማልፈልግ ሱብሃንአላህ የምር አሁንም ኩፋቸውን አያሰማኝ። ግን ንገሩኝ እንኳን ስላቸው የእውነት በቃ የሆነ አይደል አይደል አልነግርሽም አይሉም። ውሎ አድሮ የሆነው ነገር ብለው ነው የሚያወሩኝ። ያው በእናታችሁ ውስጡን ይሄንን ነግራችኋለሁኝ። ላላህ ብላችሁ ደግሞ ያወቃችሁትን አሳውቁኝ። Live እንዴት እንደምገባ እስኪ comment ላይ አሳውቁኝ። ምን ነገር አውርጄ ነው live መግባት የምችለው? ሰዓት ላስሞላ ሲሆን ነው live ሳትገቢ ረጅም ቪዲዮ ከሌለሽ መግባት አትችይም ስለተባልኩኝ ምንም ማድረግ አልቻልኩኝም ውዶቼ። እስኪ ተባበሩኝ። ምሎህያዬን ስቀነጥስ ለምን ለነሱ አላማክርም? ግን አንዳንድ ጊዜ እኮ ይሄ YouTube እንኳን መጣ ትላላችሁ ማለት የሆነ ነገር እንደዚህ ሲጠፋባችሁ ለምን ቪዲዮ ከፍቼ እንትን የሚያውቅ ሰው ይኖራል፣ ለምን ከነሱ ጋር አላወራም ትላላችሁ ማለት ነው ውዶቼ። ይታያል፣ የምር ይታያል። ጓደኛዬ በርቀት ሆና እየጠየቀችኝ ነው፣ ይታየኛል አልኳት። እስኪ ውዶቼ like፣ sub፣ share በማድረግ በቅንነት ያወቃችሁትን እያሳወቃችሁ እስኪ ላላህ ብላችሁ ወላሂ ላዚም ክርስቲያን እህቶቼ በምታምኑት ይሁንባችሁ፣ ሙስሊሞች ደግሞ በአላህ ይዣችኋለሁ። ያው በአላህ ይባላል። ያው ይሄ የምታውቁትን አሳውቁኝ ነው። ብታሳውቁኝ ችግር የለውም አይደለ? እኔ ብታሳውቁኝ ችግር የለውም። እኔ ያወቅኩትን ሲጀመር አላህ ይወደዋል እንጂ አላህ ይጠላዋል ብዬ አልገምትም። ያወቅኩትን ያላወቁትን ባሳውቅ አላህ ይወደዋል እንጂ አላህ አይጠላውም። ስለዚህ ውዶቼ ስወዳችሁ live እንዴት እንደምገባ እስኪ comment ላይ አሳውቁኝ፣ ጻፉልኝ እላችኋለሁኝ። ሁሌ እያስቸገርኳችሁ ነው። ይሄንን ንገሩኝ፣ ቪዲዮ ለመክፈት ነው። ይሄንን ልሰራ ቪዲዮ ለመክፈት ነው። ግን ያናክልም መጥፎ ሰው እንዳለ ያናክልም ቅን የሆኑ አላህ የሚፈሩ ይሄ ሚዲያ ላይ በጣም ጥሩ ሰዎች ታገኛላችሁ። እውነት ነው የምላችሁ። እንግዲህ የምር ብዙ ሰዎች አሉ። በዚች እንኳን በትንሽ ቀናቶች ጥሩ ጥሩ ሰዎችን ቅን የሆኑ ሰዎችን አፍርቻለሁ። ሱብሃንአላህ አላህ የሚፈሩ ፈጣሪያቸውን የሚፈሩ ያው ደስ ይላል። ሚዲያ ከዚህ አይነት ሰው ያስተዋውቃችኋል። አንዳንዶች ደግሞ እያወቃችሁ አውቀዋችሁ ራሱ ብዙ አለ አይደለ? ያው እኔ live ለመግባት ያለመንኩት ሰው የለም፣ ግን ለመንገር እኔ እንጃ የሚከብድ ነገር አለ ይሁን ያው እኔ አላሁ አለም። እኔ ግን ያወቅኩትን ወላሂ ላዚም አይደለም እንደዚህ ያወቅኩትን ሰው ቀርቶ ያወቅኩትን ለሰው እንኳን ባሳወቅ ደስታ ያልችለው በቁም ነገር ምን ችግር አለው? አይከፈልበት። ቅንነት ለራስ ነው። ላላህ ብዬ ብዬ ብሰራው ሁሉ ነገር ወይኔ እኛ አበሻ ተንኮል አናስብ፣ ጥሩ ነገር አስበን ጥሩ ነገር እንስራ፣ አጅርም አለው ውዶቼ። ምሎህያዬንም ልጨርስ ነው ከእናንተ ጋር ያው እንደዚህ ወደ እያወራሁ ስራ ይሰራለሁ። ብታዩ ሱብሃንአላህ ደስ ይላል። ግን አንዳንድ ሚዲያ እኔ ድሮ ወላሂ ለአዝማ አመናችሁ ለመናችሁ ጓደኞቼ እንደዚህ YouTube የሚሰሩ ጓደኞቼን ሳገኝ ወይኔ እንዲሁ እንዴት ነው እንደዚህ ደፍራ ሚዲያ ላይ የምትወጣ? እውነቴን ነው የምላችሁ። እንደዚህ ደግሞ ከለመዳችሁ ሱስ ነው የሚሆንባችሁ። ዛሬ ቪዲዮ አልሰራሁኝም፣ ዛሬ እንደዚህ አላረኩኝም። እኔ ለብሩም ሳይሆን አለ አይደለ ትናፈቃላችሁ ማለት ነው። ውድ ተመልካቾቼ ለዚህ ቻናል አዲስ የሆናችሁ ቤተሰብ እንሁን፣ like share እያረጋችሁ ውዶቼ፣ ምንም ነገር አይከፈልበትም። Sub ኡ like ኡ ባንክ ቤት አይቀመጥላችሁ። ቅንነት ለራስ ነው። ሰው ማሳደግ ምን ይመስላችኋል? አሳድጉ። የምር ያው እኔ ያው ምሎህ ያለ ስራ ነው። ዛሬ ያው ቀንጥሼ ዘፍዝፌ በከላጥ ፈጭቼ አሳድሬ ፍሪጅ አረገውና ነገ ደግሞ ከፈለጋችሁ ከስጋ ከፈለጋችሁ ከዶሮ ይሰራል ማለት ነው። እውነቴን በጣም ነው የሚጣፍጠው።
ድሮ እኔ ባላውቅበት ነው በቁም ነገር አሰሪዬ ናት ያሳወቀችኝ። ያው እዚህ ሀገር እኮ ማንም ሰው የትኛው ምግብ ለምዶ ነው እዚህ ሲመጣ ነው የሚለመደው እንጂ ያው እሷ ይሄን ስሪ። በነገራችን ላይ እንደዚህ ውጭ የምትሰሩ ሴቶች ማለት ነው ሁሉ አንዱን ምግብ ለምዳችሁ የአንዱን ቤት ጸባይ ለምዳችሁ አትወጡም። ያው በአንዱ ስራ ስትወጡ ሌላ ቤት ስትገቡ ሌላ ነገር፣ ያው ምሉህያው ራሱ በሌላ ነገር የሚሰራ አለ አይደለ? በቃ አንድ አይነት አይሆንላችሁ ሁሉም ቤት የሚሰራው። ምክንያቱም እኔ ቤት የሚሰራው ሌላ ቤት ብትሄዱ አንድ አይነት ላይሰራ ይችላል፣ የተለያየ ይሰራል። አንዱን እኮ ነው ይሄን ራሱ ምሉህያው ራሱ በሌላ ነገር ሊሰራ ይችላል እላችኋለሁ ውዶቼ። ያው ይሄን ሁላ ስቃይ ለምደን ነው የትኛውን ስራ የትኛውን እንጣል እያልን ስደት። አልሐምዱሊላህ ረብል ዓለሚን። ግን ጤንነቱን አግኝቶ ያለ ሰው በጣም ጥሩ ነው። ለአላህ ምስጋና ይግባው። ስራ ነው፣ አይከፈልበትም። ምንም ማድረግ አንችልም። ውዶቼ በርታ በሉ፣ ራሳችሁን እየጠበቃችሁ። እውነቴን እኔ በፀሐይ ጸራራ ውሃ ሳጠጣ ምንስል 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 እያያችሁኝ ነበር አይደለ? ያው እኔ ከዛ ስራ ሴትዮዋ እኔ ሲያማኝ ያው 15 ቀኔ ነው ለኢድ ከወጣሁኝ አልተመለስኩላትም። ምክንያቱም አሞኝ ሐኪም ቤት እየተመላለስኩኝ ነበረ። እንዳመመኝ አውቃ መርፌ ታዞብኛል ይዤ መጥቼ መርፌውን እዛው እመላለሳለሁ ወይ ስላት ለጨረሽና ና ያለችኝ። ስትታመሙ ስራዋን የምትወድላችሁ መዳም አትፈልጋችሁም። እውነቴን ነው የምላችሁ። በነገራችን ላይ ራሳችሁ የመዳም ጀግኖች፣ የመዳም ቅመሞች፣ ያልፍልኛል ብላችሁ የወጣችሁ፣ ያገኛለሁ ብላችሁ የወጣችሁ ሁላ እህት ወንድሞቼ አብሽሩ፣ ያልፋል፣ ነገ ሌላ ቀን ነው እያላችሁ ራሳችሁን እየጠበቃችሁ ስሩ እላችኋለሁ። እኔ ወላሂ አመናችሁም አላመናችሁም በዛ በፀሐይ እዚህ ሀገር ታውቃላችሁ፣ ሳውዲ አረቢያ ሙቀት ነው። 8 ሰዓት በኢትዮጵያ 8 ሰዓት እዚያ ጋር 2 ሰዓት ኢሻራ ላይ ያለ ከኢሻራ ነው ውሃ የምጀምረው መዝራ ማጠጣው። ቪዲዮዬን ብታዩ ያው ገብታችሁ ታውቁታላችሁ ማለት ነው። ከታች ያው link ኤን ስታዩ ታገኙታላችሁ። በፀሐይ ልም ባለ ፀሐይ እልም ወላሂ ላዚም እሳት በሚመስለው ፀሐይ ነው ወርጄ ውሃዬን ማጠጣው የነበረው። ከዛ ያው ህመሙን በራሴ እጅ ገዝቼ ሱብሃነላህ አላህ ነው ያመጣብኝ። አላህ ደግሞ ሳዕዱኒ ብሳዕድኩም ነው የሚለው። እኛ ራሳችንን ላላህ አላህ እኮ ተባበሩን ብሏል አይደለም? እኛ እነሱንም መጠበቅ አለብን እላችኋለሁ። እኔ ግን ተወከልቱ አላህ እያልኩኝ እየሰራሁ ነበረ። አልሐምዱሊላህ ረብል ዓለሚን ድኛለሁ። ግን በእሷ ቤት ማገኘው ብር ላኪን ቤት ሆኖ ቁጭ አለ እንጂ ጤናዬን አልሐምዱሊላህ ረብል ዓለሚን ላላህ ምስጋና ይግባው አግኝቻለሁኝ። ዳግምም ደግሞ ያው ሲሻለኝ ሴቷ ራሷ እንደዛው ያማታል ብላ አልጠራችኝም። እንግዲህ ርስቄ ባላህ እጅ ነው፣ በእሷ እጅ አይደለም። ምክንያቱ ሲያማኝ እሷ ሸሸችኝ። እናንተ አሁን ራሳችሁን ጠብቁ። የምሬ ነው። በሰው ሀገር ያላችሁ እንደዚህ እንደዚህ ስትወድቁ እንዳለ ስትወድቁ ካየ በጣም ማንም እንኳን የገዝ እንኳን እሷማ አሰሪያችሁ ባዳ ናት። ዘመድ ራሱ ይሸሻል። የምሬ ነው የምላችሁ፣ ዘመድ ይሸሻል በቁም ነገር። ዘመድ የማይሸሽበት ነገር ምን አለ? ስለዚህ ውዶቼ ቪዲዮ አስረዘምኩት መሰለኝ። ላላህ ብዬ እወዳችኋለሁ። ከኔ የበለጠ አላህ ይውደዳችሁ። ዱዓ እያረጋችሁልኝ ክርስቲያኖቼ ጸሎት እያረጋችሁልኝ አበረታቱኝ። Like sub እያረጋችሁ በቅንነት አይከፈልበትም። እኔ በቁም ነገር በአቅ ወላሂ ላዚም ለሁሉ እንኳን እኔ በነገራችን ላይ ስልኬ ላይ ዩቱብ የሚወርድ ካገኘው አላልፍም። የምሬ ነው። Like sub እንኳን ያረኳቸው ከሆነ ገብቼ comment ጽፋለሁ፣ like አረጋለሁ። ቅንነት አይከፈልበትም። እናንተ የምታገኙት ባላህ እጅ ነው እንጂ በሰው እጅ አይደለም። የእውነት እናንተ ጥሩ ነገር ስታስቡ፣ ቅን ስትሆኑ አላህ ቅን ያስብላችኋል። ስለዚህ ምን ችግር አለው? እኔ ለዛችን ልጅ ብዬ አይደለም፣ ለማንም ብዬ አይደለም፣ ለራሴ ላላህ ብዬ ያው እሷ አገኛለሁ ብላ ስለምሰራበት ምን ችግር አለው? እኔ ሰውን አልበል ባንክ ቤት አላስቀምጥ፣ ጽፌላ comment አድርጌ እወጣለሁ በቁም ነገር። እናንተም ስለዚህ እንደዚህ ቅን ሁኑ፣ ቅን ተማሩ፣ ጥሩ ነገር ተማሩ፣ ክፉ አትሆኑ ውዶቼ። Like sub እያደረጋችሁ እንግዲህ እኔ ተናግሬ ሳይሆን ልቦናችሁ ህሊናችሁ አዟችሁ እስኪ በቅንነት ስወዳችሁ አሳድጉልኝ። ዩቲዩብን like አድርጉ። አዲስ ጀማሪ ነኝ፣ ምንም አይከፈልበት የምር ነው። እስኪ የ live ነው ዋና እኔ ቪዲዮ አሁን ወላሂ ላዚም ቪዲዮ የከፈትኩት አሁን ልስራ ቪዲዮ ብዬ ያቀረብኩት live ን እንዴት ያከፋፈቱ እንትን ካላችሁ፣ application ካላችሁ live እንዴት እንደማረግ ንገሩ ውዶቼ። ስወዳችሁ ጻፉልኝ። ምንድነው አውርጄ ወደ live ምገባ የምታውቁ ሴቶች እንደው በውስጥ ገብታችሁ በእናታችሁ በአላህ እዣችኋለሁኝ። እንግዲህ ቪዲዮ ስሩልኝ። የምር ምንም ላቅ አንድ K ገብቻለሁ፣ live መግባት አልቻልኩም። አለማወቅ ኃጢአት አይደለም፣ ግን ያላወቅኩትን ብታሳውቁኝ ደስ ይለኝ ነበረ። እጠብቃለሁ። አሁንም በእናንተ ተስፋ ነው የምጠብቀው ውዶቼ፣ አሳውቁኝ። የምሬ ነው። Live እንዴት እንደምገባ ምን አውርጄ ነው፣ application ኑንም ካላችሁ በውስጥ እያወራችሁ እስኪ እንትን በሉ፣ እንደማወርድ ንገሩኝ ውዶቼ። እኔ ምሎሂያዬን ጨርሻለሁ። አጥቤ በዚህ ነው መዘፍዝ። ይሄ ሰፋያ ስለሆነ ቱራቡ ምናምኑ እንጥብጥብ ብሎ ይወርዳል። እዚህ ጋር በራሱ ያው ፈጭቼ ምናምን ፍሪጅ ከተዋለሁኝ። ነገ ደግሞ እሰራዋለሁ። ስሰራው ደግሞ ያሳያችኋለሁ። ቀላል ነው ምሎሂያ የምር። ግን ኢትዮጵያ ስሙን በነገራችን ላይ ሳልዘጋ ምሎሂያ ምንድን ነው የሚባለው ስሙ? ሳር፣ የምሬን ነው። ሳር ነው የሚባለው ወላ ምንድን ነው የሚባለው? በቁም ነገር እኔ ከሀገሬ ስወጣ ይሄን ነገር አይቼ አላውቅም። ቢኖርም ደግሞ ሰው ይጠቀመዋል ብዬ አልገምትም። ቪዲዮዬን አስረዘምኩባችሁ ውዶቼ። እንግዲህ like sub፣ ለእኔ ቤተሰብ አዲስ የሆናችሁ like sub ቤተሰብ ሁኑ። Like፣ share፣ subscribe እንዳትረሱኝ ውዶቼ። ወዳችኋለሁ ላላህ ብዬ። አላህ ሱብሓነሁ ወተዓላ ይውደዳችሁ፣ ያሰባችሁበትን ሁሉ አላህ ያሳካላችሁ ስል እለያችኋለሁ። እኔንም ዱዓ አድርጉልኝ ውዶቼ። ያው እንግዲህ እንደነገርኳችሁ ኢትዮጵያን አሳድጉልኝ። አዲስ ነኝ። ኢትዮጵያ ልገባ አስቤያለሁኝ። ሳውዲ አረቢያ ከተከፈተልኝ ያው ታውቃላችሁ ኢትዮጵያ ስንት አይነት ችግር እንዳለባት በሳውዲ አረቢያ ታውቃላችሁ። መብረር አትችሉ፣ መግባት አትችሉ፣ በጣም ግራ ይገባል። እንግዲህ ዱዓ እናርግ። ቪዲዮዬን ልዘጋ ነው፣ ላጥብ ነው። ይሄን እንደዚህ ካጠብኩት በኋላ እንደዚህ በዚህ ነው ማንጠፈጠፈው። አዋራው ምኑ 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 ቆሻሻው ይወርድለታል እላችኋለሁ ውዶቼ። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ሁኑልኝ ውዶቼ። አላህ ይውደዳችሁ፣ አላህ ሱብሓነሁ ወተዓላ ይውደዳችሁ። እወዳችኋለሁ ላላ ብዬ ከኔ የበለጠ ደግሞ አላህ ይውደዳችሁ። ቻው። Like እንዳትረሱ፣ sub እንዳትረሱ ውዶቼ፣ አበረታቱኝ።